ጤና ይስጥልን። ይህ የማሳ ፕሮግራማችን ነው። ከአዳማ በትንሽ ኪሎ ሜትር ርቀት ላይ በምትገኘው አዱላላ ሀጤ ሀሮረቲ ቀበሌ ገበሬ ማህበር እንገኛለን። በአብዛኛው የዚህ አካባቢ ማህበረሰብ ኑሮ የተመሰረተው ግብርና ላይ ነው።
እዚህ አካባቢ ከሚከናወኑት የግብርና ስራዎች መካከል የዶሮ እርባታ አንዱና የሚጠቀስ ነው። እንዴት ናችሁ?
ብዙ ነህ። እንዴት ናችሁ? ሰላም ነው?
ሰላም ናችሁ? እንዴት ነው?
ቤተሰብ ሰላም ነው? ስራስ እንዴት ነው?
እንኳን ደህና ቆያችሁ።
እንዴት ናችሁ?
እንዴት ነው? ሰላም ነው?
ሁሉ ሰላም ነው? ደህና ነን እኛ።
አለን፣ እግዚአብሔር ይመስገን። ሰላም ናችሁ?
እሺ።
እሺ።
በኢትዮጵያ ከ60 ሚሊዮን በላይ ዶሮዎች አሉ።
ዓመታዊ የዶሮ ስጋ ምርት 61840 ቶን፣ እንቁላል ደግሞ 74000 ሜትሪክ ቶን ይደርሳል።
በዓለም አቀፍ ደረጃ የዶሮ ስጋ በአነስተኛ ዋጋ የሚገኝ ቢሆንም በኢትዮጵያ ውድ ከሚባሉ የምግብ አይነቶች አንዱ ነው። እንደነ ብዙነህ መሰል ማህበራትንም በብዛት አናገኝም። እንዴት ወደ ግብርናው አዘነበልክ?
ግብርና ማለት እኔ የገበሬ ልጅ ነን። ሁላችንም የገበሬ ልጆች ነን። ያው በትምህርቱ ዓለም ብዙም የተሳካ ነገር አልነበረም። ያው ስራ ፈልጎ በመንግስት እጅ ጠብቆ እንትን ማለቱ ስላልተሳካ ይሄ ከቤተሰቦቻችን የወረስነው ስራ ስለሆነ ከልጅነታችን የምንሰራው ስራ ስለሆነ ለዛ ነው ወደዛ ያዘነበልን።
በትምህርቱ ትንሽ አልገፋህም እንዴ?
አይ፣ በትምህርት በ computer science ዲግሪ አለኝ። በኤሌክትሪክ ዲፕሎማ አለኝ። ግን ብዙም እንትን አይደለም። ይሄ ደግሞ ስራው ለሀገርም ለወገንም የሚጠቅም ስለሆነ እኛንም በጣም ስለሚለውጠን በጥናት ነው በቃ ይሄን ወደዚህ ስራ የገባው።
ቤተሰብ ናችሁ ወይስ በማህበር ነው የምትሰሩት? እንዴት ነው?
በማህበር ተደራጅተን ነው። እሷ ባለቤቴ ነች፣ እሱ ወንድሜ ነው። ሌሎችም አሉ፣ አሁን ስራ ላይ ናቸው ያሉት። አምስት ነን። ቀጥረንም በስራችንም ቀጥረንም የምናሰራቸው ሰዎች አሉ።
ምን ያህል ጊዜ ሆናችሁ ስራውን ከጀመራችሁ?
እኛ አሁን ከጀመረን ወደ 6 ወር አካባቢ ነን። በጣም ውጤታማ ነን እስካሁን።
በማህበር ውስጥ አንቺም አንድ አባል ነሽ። ምንድን ነው ኃላፊነትሽ?
ኃላፊነቴ አንድ ያው እንደ ጻፊ ነኝ። አንዳንድ ነገሮችን አብረን ሂሳብ እንሰራለን፣ እጽፋለሁ፣ ወጪ ቀሪ ምናምን እንመዘግባለን አብረን ያው እየተራዳን ነው። በሌላው ያው ቤት ውስጥ ባሉ ነገሮች ከጎኑ ነኝ፣ በሚያስፈልጉ ነገሮች እረዳዋለሁ። ያው አብሬው ነኝ። ስራው በጣም ጥሩ ነው።
እንዴት ነው አንቺስ ወደ ግብርናው ታዘነብያለሽ?
አዎ በጣም ጥሩ ነው፣ ተመችቶኛል።
አይ ከዚህ በፊት ልምድ አለሽ፣ ተሞክሯለሽ። እንዴት ነው?
ያው እኔም የገበሬ ልጅ ነኝ፣ አንድ ሀገር ልጆች ነን እና ጥሩ ነው።
የሚሰሩበት የተለያየ ቦታ ስለሆነ ወደ አንደኛው እንሂድና አሰራራቸው ምን እንደሚመስል ብንመለከት መልካም ይመስለኛል።
ከመውጣትሽ በፊት እዚህ ጋር ኬሚካል አለ።
ዝም ብሎ መግባት አይቻልም?
አይቻልም። ይሄ ዶሮቻችን እንትን ስለሚፈልጉ ባክቴሪያ ጫማችሁ ላይ ከሌላ farm ስትመጡ ወይ ደግሞ ሌላ ቦታ ረግጣችሁ ስለምመጡ ከዚህ በሽታ አንድ ላይ እንዳይገባ ይሄ ኬሚካል ነው፣ እዚሁ ያስቀረዋል ማለት ነው። ወይ ባክቴሪያውን ወይ ቫይረስ ከጫማችሁ ጋር ከመጣ እዚሁ ያስቀረዋል ማለት ነው።
ኬሚካሉን ማስነካው ጫማዬን ብቻ ነው?
ጫማሽን በደንቡ ታስነኪያለሽ። ውስጡ sole ኡን በደንቡ መንከር ሳይሆን ጫማሽን sole ኡን እንትን ታደርጊያለሽ። በቃ አይቻልም።
እጄ ምናምን ችግር የለውም። ለምን?
አይ እጅ በምንም ስለማንነኪ እዚህ ውስጥ ገብተሽ ዶሮ ምናምን አትነኪም፣ ማየት ብቻ ነው።
አይፈቀድም።
አይፈቀድም።
በጣም ጥሩ።
እሺ።
እሺ፣ ይኸው ጫማዬን እያስነካው ነው። እሺ፣
አሁን መግባት ትችያለሽ።
ተፈቅዶልኛል ማለት ነው።
ሁላቸውም።
ውሃ ነገር ይመስላል።
ኬሚካል ነው፣ ኬሚካል ነው።
ተመልካቾቻችን፣ የማሳ ፕሮግራም አዘጋጆች በአቶ ብዙነህ ትዕግስትና ቤተሰቦቻቸው ዘመናዊ የዶሮ እርባታ ቦታ የተገኘ ነው ከባለሙያዎች ጋራ ነው። ባለሙያዎቹ የእንስሳት ዶክተሮች ናቸው።
መግባት ትችላላችሁ። Farm ኣችን ይህን ይመስላል።
አቶ ብዙነህ፣ እንግዲህ በርካታ ዶሮ እንዳላችሁ ነው የምመለከተው። ምን ያህል ነው?
የኛ የዶሮች ብዛት አሁን ያለን ወደ 35 ሺህ አካባቢ ዶሮች አለን። እነኛ አሁን ያደጉ ዶሮች ናቸው። እነኛ አሁን ለገበያ የሚቀርቡ ናቸው።
እዚህ ጋር ያሉት ዝርያቸው ይለያያል እናንተ ጋር ያሉ ዶሮ?
አዎ። አዎ፣ እኛ አሁን ሁለት አይነት ዝርያ ነው ያለን። ሳሶና ቦባንስ የሚባሉ ዝርያዎች ናቸው ያሉት። ቦባንሶቹን ሳሶዎቹን ከወሊሶ ነው የምናስመጣው። ቦባንሶቹን ደግሞ ከሐዋሳ ነው እያስመጣን ያለ ነው።
ቦባንስና ሳሶ ምንድን ነው ልዩነታቸው?
ሳሶዎቹ በጣም ፈጣን ናቸው። እድገት ላይ ብዙ መኖ አይፈጁም። ብዙ ብዙ ወራት አያስቆጥሩም። በ4 ወር ለምግብ ይደርሳሉ፣ ለእርድ ይደርሳሉ ማለት ነው።
ለስጋ ለእንቁላል የትኛው ነው የሚመረጠው? ሳሶ ነው?
ሳሶዎች ለስጋ ይመረጣሉ። ቦባንስ ሴቶቹ ደግሞ ለእንቁላል ተመራጭ ናቸው።
ጫጩቶቹ ምን ያህል ቀን እያሉ ነው የሚመጡት? ወደ ከተለያዩ አካባቢዎች የምታስመጧቸው?
የአንድ ቀን ነው። የአንድ ቀን ጫጩት ነው የምናስመጣው እኛ። ድርጅቱ እዚህ ድረስ እንከፍላለን፣ እዚህ ድረስ ያመጡልናል። ቆጥረን እንረከባለን፣ ትእዛዝ እናዛለን፣ ቆጥረን እንረከብና ወደ ሙቀት እናስገባቸዋለን።
ምን ያህል ቀን ነው? ቀን አለው አሁን በሙቀት ውስጥ የሚቆዩበት ጊዜ?
አዎ፣ ከሙቀታውን መብራት የምንጠቀመው እስከ 10 ቀን 15 ቀን ሙቀት በደንቡ እንዲያገኙ እናደርጋለን። ከጨረሱ በኋላ ወደዚህ መጋዘን ይገባል። ያኛው በሙሉ ይጸዳና ኬሚካል ይረጭና ሌላ ጫጩት ደግሞ እንዲገባ እናደርጋለን እዛ ውስጥ። አሁን እነኚህም ሲወጡ እዚህ ጋር ያለው ኩስ ተጸድቶ በኬሚካል ተረጭቶ፣ ምክንያቱም ሌላ በሽታ እንትን እንዳይል ተረጭቶ ከወጣ በኋላ ነው እነኚህ ሌሎች የሚገቡት።
ምንድን ነው የምትመግቧቸው? ከጫጩት ጀምሮ እንደ እድሜያቸው ይለያያል ምግቡ?
እንደመጡ ልክ ከመኪና እንደወረዱ ቪታሚን አለ። ከቪታ ስትረስ የሚባል ቪታሚን ነው። መኖ እንዲበሉና እንዲያነቃቃቸው ያደርጋል። ተጭነው ስለሚመጡ stress ያደርጋሉ። እሱን እንሰጥና starter የሚባል መኖ አለ። ለጫጩት ተብሎ የሚዘጋጅ፣ ለእነሱ ተብሎ በጥናት የተዘጋጀ አለ። እሱን እንሰጣቸዋለን። እስከ አንድ ወር አካባቢ starter ነው የሚበሉት። ከዛ ቪታ ቺክ የሚባል ሌላ እንትን አለ። እሱም እንዲያፋፋቸውና መኖ በደንብ እንዲወስዱና እድገታቸው እንዲፈጠን ያደርጋል።
እራሳችሁ ማዘጋጀት ትችላላችሁ እዚሁ መኖ?
አዎ።
ቀላል ነው? እንዴት ነው መዘጋጀት የሚችለው?
አዎ፣ ምርቶቹ እዚሁ ሀገር ውስጥ አሉ። ስንዴ ያለ ያሉትን እንትኖች ከባለሙያዎች እያማከርን ነው እንዴት መስራት እንዳለበት እና ከነሱ ጋር ተባብረን ማሽኑን አስገብተን ለመስራት ነው። ምክንያቱም በጣም ብዙ ዶሮች ስላለን በቀን በጣም ብዙ ኩንታሎች ነው የምንጠቀመው። በሳምንት እስከ 60 ምናምን ኩንታል ነው የምንጠቀመው። ስለዚህ ያንን ለማስቆም እዚህም ደግሞ ለሌላ ሰው እድል የስራ እድል ለመፍጠር እዚህ ለማምረት በ process ላይ ነው ያለነው።
ዶክተር፣ እንግዲህ አመጋገባቸው ምን እንደሚመስል ተመልክተናል። እነ ብዙነህ እያደረጉት ያለው የአመጋገብ ስርዓት ትክክል ነው?
አዎ፣ አቶ ብዙነህ እንደገለጹት እንግዲህ ምናልባት መኖ ከእድሜ ጀምሮ እስከ መጨረሻ እስከሚመጡበት ሰዓት ላይ የሚመገቡት የመኖ አይነቶች አሉ። አሁን እሱ በራሱ farm ላይ ሁለት አይነት ምግብ ብቻ ነው እየሰጠ ያሉት። ያሉትም ዶሮች ሁለት አይነት ናቸው። Starter የሚባሉና grower ናቸው እና በ starter የሚሰጡ መኖዎች በየቦታው ላይ ያለን በኋላ ማየት እንችላለን። መጀመሪያ አካባቢ ላይ day old chicken ልክ ተፈልፍለው እንደወጡ incubator ውስጥ ይገባሉ። ይሄ ከ management ኡ ጋር የሚያያዝ ነው። ምናልባት management ና feeding አይለያዩም። ስለዚህ የአንድ ቀን እድሜ ያላቸውን ከዛው ከሚመጡበት ቦታ ላይ Marek's disease የሚባል ክትባት እንደወሰዱ እና አቶ ብዙነህ ያመጧቸውና incubation ውስጥ ያስገቧቸዋል። Incubation ማለት ራሳቸው artificially አምፖል አዘጋጅተው ትልቅ ዋት ያለውን አምፖል አድርገው ሙቀት ይሰጧቸዋል። ልክ በተፈጥሮ ከእናቷ የምትባለዋ ልክ አቅፋት እንደምታገኛት ሙቀት የሚሰጡባት ነው። ያንን እያገኙ እየተመገቡ የሚያድጉት መኖ starter የሚባል ነው። ቅድም አቶ ብዙነህ ነግሮሻል። ምናልባት expert ም ስለሆነ ካሁን በኋላ እሱ ብዙ ዓመት አገልግሏል በዚህ ውስጥ እና starter የሚባለው መኖ በውስጡ ቫይታሚንና ፕሮቲን አለው ንጥረ ነገሩ ከሌላ። እነኚህ ደግሞ በጣም ፍላጎት ያላቸውና bone ኣቸው የሚያድግበት ሰውነታቸው develop የሚያደርግበት ፕሮቲን በሌላ ምግብ ውስጥ መኖሩ build ያደርጋል። እነኚህ አሁን dual purpose ኦች ናቸው።
ለስጋም ለእንቁላል።
ለስጋም ለእንቁላልም ይሆናሉ ማለት ነው። ልክ እንቁላል ማምረት ሲጀምሩ ከአንድ ዓመት ከግማሽ በኋላ ወደ ስጋ መቀየር ይችላል ማለት ነው አቶ ብዙነህ። ስለዚህ ያኔ የሚመገቡት phase 2 የሚባለውን ነው የመኖ አይነት ማለት ነው። ስለዚህ አራት አይነት መኖዎች አሉ ለዶሮ የተዘጋጁ ማለት ነው። Starter፣ growing ወይም pullet የሚባለው፣ phase 1 እና phase 2 እነኚህ መኖዎች ሊኖሩ ይገባሉ አንድ በዶሮ እርባታ እንግዲህ ዶሮ ለየት የሚያደርጋት management ቷ ነው። Management ማለት ትልቁን የሚይዘው feeding እና watering ኡ ነው። አሁን manual ነው በእርግጥ የሚያጠጡት። በጣም modern የሆነ ሲሄድ ደግሞ scientific የሆነ ውሃው ራሱ መጥቶ recycle የሚያደርግበት ማለት ሲጨርሱ ራሱ ነው የሚሞሉት። አሁን ግን manually ሰዎች ይሞሉበታል እስከ 7 ሊትር። አሁን በጣም stress ይመጣባቸዋል ብዬሻለሁ ቅድም። አንደኛው suffocation ነው፣ የአየር ማነስ ማለት ነው። ሁለተኛው የምግብ እጥረት ነው። የምግብ ሲባል ውሃም ጭምር ማለት ነው። ስለዚህ ያ እጥረት እንዳይኖር continuously የምናያቸው ሰዎች በየሰዓቱ ውሃ ማቅረብ አለባቸው፣ መኖ ማቅረብ አለባቸው። አሊያም የመኖ እጥረት ካለ ቅድም የነገርኩሽ ቫይታሚን እና ፕሮቲን እጥረት ካለበት፣ የሚነራል እጥረት ካለበት አንዷ ዶሮ አንዷን መብላት ትጀምራለች። ምናልባት ውስጥ ውስጡን ዞረን እናያለን። ያ በሳይንስ cannibalism ይባላል። Cannibalism ማለት የራሱ ዝርያ የሆነ መልሶ የራሱን ዝርያ ሲበላ ማለት ነው። ይሄ ነጅቦች እንኳን አይበሉም።
በሰውነታቸው ውስጥ የሚገኘው ንጥረ ነገር እጥረት ሲያጋጥመው
መብላት ይጀምራሉ። ይሄ በሰዎችም ላይ ይከሰታል። ይሄ አማረኝ እንደሚሉት ማለት ነው። ስለዚህ ድንጋይ የሚበሉ ከብቶች ይኖራሉ። እነኚህ ደግሞ ሌላ አማራጭ ስለሌላቸው አንዷን መብላት ነው የሚጀምሩትና ትልቅ ምልክት ነው ለኛ እንደ parameter የምንወስደው cannibalism ካለ ንጥረ ነገር እጥረት አለ ብለን ነው የምናየው። እሱ አቅርቦት ከሌለ ነው ይሄ gap የሚፈጠር።
አዎ፣ እስቲ የእነ አቶ ብዙነህን ዶሮች ስንመለከታቸው አመጋገባቸው እንደ እድሜያቸው ተገቢ መሆኑን ያመለክታል። እንደዚህ አይተን መለየት እንችላለን።
በመሀል በመሀል ያየኋቸው አሉ። አሁን ጸጉራቸው የተነሳ ምናልባት ገና ያላበቀሉም አሉ የተቀላቀሉና ሙከራው ጥሩ ነው፣ ለይቷቸዋል። አሁን partition አይቻለሁ። የተለያዩ ዶሮች የታመሙ recover እንዲያደርጉ ምግብ አሁን ለምሳሌ ትልቋ ከትንሿ ስለምትበላ ትንሾቹን እስከሚያገግሙ ድረስ ሌላ room ያደርጋሉ። Disease ካለ ከዚህ ውጪ ነው የሚያደርጉት። ያንን አላየንም። አሁን እዚህ ውስጥ disease የሚባል ነገር ስላላየን ያየነው በ management ችግር የመጣ የጸጉር መላላጥ፣ የእድሜያቸው እኩል ያለ መሆን አይተናል። እነሱን ለብቻ ሲለዩ አይተናል። እዚህ መሀልም አንዳንድ ነገሮች አሉ። እነሱን ወደፊት እንዲያስተካክሉ።
አዎ፣ ምንድን ነው ማድረግ ያለባቸው እነ ብዙነህ?
በእርግጠኝነት አሁን የመጀመሪያው ከመሰረቱ ስነሳ ዶሮ day old chicken ወይ አንድ ቀን እንቁላል ሲያመጡ፣ ዶሮዋን ሲያመጡ ክትባት መውሰዳቸውን ማረጋገጥ አለባቸው የመጀመሪያው ቀን። ከዛ እዚህ እንዳመጣቸው አሁን ችግሩ የት ተከሰተ የሚባል ስናመጣ ነው እዚህ ከመጣ ነው የሚለው መለየት አለባቸው። እዚህ ካመጡ በኋላ
አዎ፣ እንዴት ነው ችግሩ? እዛ ስታመጧቸው ነው ወይስ እዚህ ካመጣችኋቸው በኋላ ነው?
አዎ፣ አሁን ዶክተር እንዳለ ምንድነው የአንዳንድ አቅርቦት አሁን የአቅርቦት ችግር ይኖራል። ለምሳሌ አሁን ሰሞኑን እንትን መኖ አጥተን ነበረ ፋብሪካዎች እንትን እንደዛ አይነት ችግሮች ይኖራሉ። ለምሳሌ አሁን የሙቀት መብዛት፣ አሁን የተመለጡት ሙቀት በዝቶባቸው ወይ ደግሞ አንሶ እንደሱ አይነት ነገሮች ናቸው እንጂ ብዙም እንደዚህ ችግር እንትን የለም። እዛ ተከትበው መምጣታቸው ወረቀት ይሰጡናል። ከዛ ከዚህ ቀን ጀምሮ የሚከታተሉ ዶክተሮች አሉ። ልክ ዶክተሮቹም ይደውሉልናል። በዚህ ቀን ክትባት መሰጠት አለበት ይላሉ። የምናየውን ደግሞ ወዲያውኑ ለዶክተሮች እንደውልና የሆነ ላያቸው ላይ የሆነ ነገር ስናይ ቅድም እንዳሉት የመነካከስ ባህሪ ይኖራል፣ አይተናል፣ ይነካከሳሉ እና ቶሎ ብለን እንደውልና ወይ ደግሞ ከዚህ በፊት የሰጠናቸውን መድኃኒት ቶሎ እንሰጣቸዋለን።
ለእነሱም በየቀኑ እንሰጣቸዋለን። የምንሰጣቸው comment ኦች ምንድን ናቸው? የመጀመሪያው ሰርተፊኬት ይዘው መምጣታቸውን እናረጋግጣለን። ይዘው ሲመጡ ምን አብራችሁ መጣችሁ ነው ሰርተፊኬት ያመጣሉ። እዚህ ከደረሱ በኋላ የሚወስዷቸው ክትባቶች አሉ። እነሱን ደግሞ daily ሳይረሱ እንዲከታተሉ እናደርጋለን። የታመሙ እንኳን ምናልባት ካለ ይሄ የ poultry production ለየት የሚያደርገው ከሌላው አንዱ ጋር ከተከሰተ በጣም ነው የሚዛመተው፣ outbreak ይነሳል። ስለዚህ daily ክትትል ያስፈልጋል። Health status ኣቸው፣ management ኣቸው አግኝተዋል አላገኙም የሚለውን ማለት ነው። ስለዚህ የታመሙ ካሉ ቶሎ መለየት ከውስጡ የደከመች በሽታ እንኳን ሳይሆን ውሃ አጥሮባት ወይ ደግሞ አንዱ አንዷን በልታት እንኳን ችግር ካለባት እሷን መለየትና recovery room ውስጥ እንድትገባ ማድረግ ነው። እዛ ለብቻ ትመገብና እሷ ችላ ከነዛ ጋር ተሻምታ መብላት ስትችል ትቀላቀላለች ማለት ነው።
ሌላው ደግሞ ምንድነው አሁን እያስቸገረን ያለው እንዳልከው መኖን በትክክል እያገኙ አንድ ወር ሆኗቸው የአንድ ቀን የምትመስል ዶሮ ያጋጥመናል። ከዛ ሲመጣ ቢያንስ ብዛት አይደለም አንድ ሁለት ከ5000 ዶሮ ሁለት ወይ አንድ እናገኛለን። እሱ ለምንድን ነው እንደዚህ?
ጥሩ ጥያቄ ነው። ምናልባት ገና ሲጀመርም ሳይፈለፈሉም ችግር ይከሰታል አንዳንዴ ከ genetic makeup ማለት ነው። አሁን እኛ ምናልባት እዚህ አልተጀመረም እንጂ ብዙ ያደጉ ወደ ደብረ ዘይት አካባቢ ብቻ ነው ክትባት ገና ለእንቁላል ይሰጣል። In vivo vaccination የሚባል ማለት ነው። እንቁላሏ እያለች ማለት ነው። ይሄ ምን ማለት ነው? ገና ሳይወለዱ ከእናቶቻቸው ይዘው የሚመጡት ችግር ይኖራል። ያ ከእናቷ ጋር የተወለደች ነው እዚህ አካባቢ ሳይመጡ ማለት ነው። ቢሰጧቸው እንኳን recover አያደርጉም እነኛ። ስለዚህ ከእንቁላል pre hatching የመጣ ችግር ነው ማለት ነው። ከ hatching በኋላ አሁን ያልኩሽ ከመኖ ጋር የተገናኘና በሽታ ካልመጣ በስተቀር እንደዚህ አይነት ችግር አይከሰትም። እነሱን ለብቻ cull እናደርጋቸዋለን፣ እናስወጣቸዋለን፣ አብረን አንቀላቅላቸው።
የቤተሰብ የዶሮ እርባታ፣ የተሻሻለ የቤተሰብ ዶሮ እርባታና ገበያ ተኮር specialized ዘመናዊ የዶሮ እርባታ የኢትዮጵያን የዶሮ አረባብ ስርዓትን ይገልጻሉ።
ዘመናዊው አያያዝና ጤንነት ላይ ያተኩራል። ዶክተር ተስፋ አለም ቶላ በዚህ በአዳማ ወረዳ የእንስሳት ጤና ክሊኒክ አስተባባሪ ናቸው፣ ዶክተር ናቸው እና እዚያ አካባቢ እየተከናወነ ያለውን በተለይ ከዚህ ከንጽህናና ከሕክምና ጋር በተያያዘ ማብራሪያ ይሰጡናል። እስቲ እዚህ አካባቢ የሚደረገውን በተለይ ከጤና ጋራና ከንጽህና ጋር በተመለከተ ምንድን ነው የሚከናወነው እዚህ?
ዶሮ በባህሪው በጣም ለበሽታ ቅርብ የሆነ፣ sensitive የሆነና በሽታን መቋቋም የማይችል እንስሳ መሆኑ ይታወቃል። ስለዚህ ዶሮን ለማርባት ትልቁ ስራ የሚሆነው የጤና ሁኔታቸውን ከሌላው እንስሳ በተለየ በጥንቃቄ ማየትና መከታተል ይጠይቃል። ዶሮች በተለያየ መንገድ ሊታመሙ ይችላሉ። ለህመም የሚያበቃቸው ነገሮች ደግሞ ብዙ ናቸው እና አንዱ stress የሚባል ወይ ደግሞ ጫና ነው። ከሌላ ቦታ ተጭነው ሲመጡ ወይ ደግሞ ገና እንደተፈለፈሉም ሊሆን ይችላል። ዶሮች በባህሪያቸው በሽታ መቋቋም የማይችሉ እንስሳዎች ስለሆኑ ለነሱ እንዳሉበት ሁኔታ እንደ ችግራቸው አስፈላጊው ሕክምናና ጥንቃቄ ይደረግላቸዋል።
ተላላፊ በሽታ ያጋጠማቸውና የተጎዱ ካሉ ሌላውን ዶሮ ወይ ጫጩት ሊበክሉ ስለሚችሉ እንዴት ነው እና እነሱን treat የምታደርጉት? ለምሳሌ እዚህ ጋር የተለየ compartment ይታየኛል እና ከእሱ ጋር በተያያዘ እስኪ የምትነግረኝ ነገር ካለ።
ይሄንን የሚከታተሉ ቢያንስ የበሽታ ምልክቶችን ሲያዩ ዶሮችን ለብቻ መለየት ያስፈልጋል። ያ suspect room ይባላል። የተጠረጠሩ፣ በበሽታ ተይዘዋል ተብሎ የተጠረጠሩ፣ የተለየ ምልክት የሚታይባቸው ዶሮችን ለብቻ የተዘጋጀላቸው ክፍል አለ ወይ ደግሞ room አለ። አሁን እዛ ጋር የምታየው ክፍል እንደዚህ በበሽታ ሊሆን ይችላል፣ በምግብ እጥረት ሊሆን ይችላል፣ ወይ ደግሞ ሲጫኑ ሲወርዱ ተረጋግጦ ሊሆን ይችላል። ብቻ የሆነ እንከን የታየባቸው ዶሮች ለብቻቸው ይለዩና እዛ ጋር ከሌሎች ዶሮች በተለየ በቂ ምግብ፣ በቂ ውሃ እና በቂ ሕክምና የወሰዱ በክትትል በሕክምና ክትትል ሲደረጉና እዚህ ያለው ሰው ይከታተላቸዋል፣ ሕክምና ይሰጣቸዋል። ከዛ በኋላ እዛ ጋር በሽታቸውም ተለይቶ የሚድኑት ድነው ከዳኑ በኋላ ተመልሰው ይቀላቀላሉ ማለት ነው። ይሄ ለበሽታ ብቻ ሳይሆን የምግብ እጥረት ያለባቸውም እንዲሁ ከምግብ እጥረታቸው ባሻገር እዚህ ራሱ እዚህ አካባቢ ላይ አንዳንድ ዶሮች ላይ ያለውና የሚኒራል እጥረት ያለባቸው፣ ቆዳቸው እንደዚህ የተላላጠ፣ ጸጉራቸው የተነጫጨ ዶሮች ይታዩኛል። እነዚህ ዶሮች ምንድነው መሆን ያለባቸው? እዛ ውስጥም አሉ። እነዚህ ምንድነው ከዚህ እየተለዩ ወደዛ room ይገቡና እዛ ውስጥ የሚያስፈልጋቸው ያጠራቸው ነገር ይሟላላቸውና ከሌሎቹ ዶሮች እኩል መሆናቸው ወደዚህ ወጥተው ከሌሎች ዶሮች ጋር ምግብ ተሻምተው መብላት የሚችሉበት ደረጃ ሲደርሱ ወደዚህ ይቀላቀላሉ ማለት ነው።
ደጀኔ፣ እስቲ እንዴት ነው ምግብ የምታቀርቡላቸው? እንዴት ነው የተጎዱትን የምትደግፏቸው? አጠቃላይ ምንድን ነው የምታከናውኑት እዚህ?
አሁን ለምሳሌ የሆነ በሽታ ካየ የሆነ style ካየንባቸው ዶክተርን በሰዓቱ ጠርተን አሳይተን የሚያስፈልጋቸውን መድኃኒት በመስጠት እናም በሰዓት በሰዓት ሰው ከስሩ አለመለየት እና በዚህ አይነት መንገዶች በጣም እየሰራን ነው። ለወደፊትም
ሌላ ሰው ገብቶ ከነሱ ጋር ንክኪ መፍጠር አይቻልም እና ቢነካኩ ምንድን ነው ሊፈጠር የሚችለውን ነገር?
እሺ፣ በጣም ጥሩ ነው። እንግዲህ ምንድነው ንክኪ ያው በሽታ የሚተላለፍበት ብዙ መንገድ ነው እና ከዛ ውስጥ አንዱ contact የሚባለው ወይ ደግሞ ንክኪ ነው። ይሄ ለዶሮ ብቻም ሳይሆን ለሌሎች እንስሳትም ሰውንም ጭምር በሽታዎች ሊተላለፉ የሚችሉበት አንዱ ንክኪ መሆኑ ይታወቃል። እና ስለዚህ እኛ ምንድነው አሁን እዚህ የሚገቡ ሰራተኞች ከመጀመሪያውኑ ጫማቸውን፣ እጃቸውን disinfect አድርገው ነው የሚገቡት። ከበሽታ ንጹህ አድርገው ነው የሚገቡት። እኛ ግን ከውጭ መተን እዚህ እስክንገባ ድረስ ብዙ ነገር ነክተናል። ከሰዎች ጋር ሰላም ተባብለናል። የተለያዩ እቃዎችን መኪናም ሊሆን ይችላል any material ነካክተናል እና እጃችን በተለያየ ባክቴሪያና ቫይረስ contaminate የመሆኑ የመበከል እድሉ ከፍተኛ ነው። ስለዚህ ስንነካካቸው መተን ያንን ነገር ወደ እነሱ ስለምናስተላልፍ መነካካት አይጠበቅብንም። ይሄንን ስራ የሚሰሩ ባለሙያዎች ብቻ ወይ ደግሞ እዚህ ውስጥ የሚሰሩ ሰዎች ብቻ፣ እጃቸውን disinfect ያደረጉ ሰዎች ብቻ ነው መነካካት ያለባቸው።
እንግዲህ የብዙነህ ትዕግስትና ቤተሰቦቻቸው የዘመናዊ ዶሮ እርባታ ስራን በተመለከተ ጉብኝታችን ጨርሰን እዚሁ ተገኝተናል። በእርግጥ ዘመናዊ ዶሮ እርባታ በርካታ ውጣ ውረዶችና challenge ያለበት ቢሆንም እንግዲህ እነዚህ በ6 ወራት ውስጥ በርካታ ውጤቶች እያስመዘገቡ ይገኛልና።
የገበያ ችግር የለብንም። አሁን ምንድነው የገንዘብ እጥረትና ከዚህ በላይ አሁን ወደ 35 ሺህ አካባቢ ዶሮች ነው ያለን። ከዚህ በላይ ትእዛዝ አለን በጣም ብዙ። ለጅቡቲ መንግስት ራሱ ከውጭ ታዘን ወደ 60 ምናምን ሺህ ዶሮች ታዘናል። የገበያ ችግር የለም። ቢሰራ በሰፊው ከዚህ በላይ መስራት ይቻላል። መንግስት የብር ችግር ነው ያለብን፣ የቦታ እና እነኚህ ነገሮች ቢስተካከሉልን ከዚህ የባሰ ለብዙ ሰው የስራ እድል መክፈት እንችላለን።
እስቲ ያው ወጣቶቹ በርካታ ችግሮችን አልፈው ውጤቶች እያስመዘገቡ እንደሆነ ቅድም ተናግሬያለሁኝና እዚሁ አቶ አህመድ እንድሪስ በአዳማ ከተማ የስራ እድል ፈጠራ ምግብ ዋስትና ጽሕፈት ቤት ምክትል ኃላፊ አጠገባችን አሉና ምናልባት በእነሱ በወጣቶቹ የሚነሱት በተለይ የገበያ ሁኔታን በማመቻቸት ቦታን ከመስጠት ጋር ያሉ ችግሮች ከመቅረፍ አንጻር ምንድን ነው ሊሉ የሚችሉት? እስቲ።
ከተማ ግብርና ውስጥ ዶሮ እርባታ አንድ ሴክተር ነው። ስለዚህ እዚህ ላይ ለሚደራጁ ወጣት ማህበራት ስልጠና እንዲያገኙ አርግተናል። ውስንም ብትሆን ብድር እንዲያገኙ ጥረት አርግተናል። የነ ቡዜም ማህበር ብድር እንዲያገኙ ጥረት አርግተናል። ስልጠናም እንዲያገኙ ጥረት አርግተናል። ብድሩ ግን በቂ አይደለም። ቦታም ሰጥተናቸዋል። ቦታ of course በቅርብ ጊዜ ነው የሰጠናቸው። ገና እዛ አካባቢ አለማም። ለምተው ተጠቃሚ እንዲሆኑና ችግራቸው እንዲፈታላቸው። ከዚህም ሌላ በተለይ የቡዜ ማህበር በጣም ሞዴል ማህበር ስለሆነ ማሽን ያስፈልጋቸዋል። ዶሮውን ከሌላ ቦታ ስለሚያመጡ ማለት ነው። ስለዚህ ማሽኑን እንዲያገኙ ከኢትዮጵያ ልማት ባንክ ጋርም discuss አድርገናል።
እነሱ አሁን የተሰጣቸው ቦታ 250 ካሬ ነው። ምናልባት ቦታውን ተዘዋውረን እንዳየነው ከሆነ ግን ሰፊ ቦታ የሚያስፈልገው ነው። ትንንሾቹ even የሁለት የሶስት እስከ ሳምንት ባሉት ጫጩቶች እንኳን ቢታይ ሰፋ ያለ ቦታ ነው የሚይዙት። እነሱ ተሰጠን ያሉት ቦታ 250 ካሬ ነው እና ምናልባት ይሄ ይበቃል ወይ? ሌሎቹ በእነሱ ደረጃ ወይም ደግሞ ማሽነሪ ሊጠቀሙ ስለሚችሉ ይህንን consider አላደርጋቸው።
አሁን just እነሱን እንደ ከዚህ በኋላ በስራቸው አይተን እንደ ወጣት ባለ የሀገር በቀል ባለሀብት ልንወስዳቸው እንችላለን ማለት ነው። ምክንያቱም እንደዚህ አይነት ስራ ውስጥ ገብቶ ምርጥ ውጤት የሚያመጡትን ማበረታታት አለብን። ከውጭ አምጥተን የሚሰሩትን ሰዎች please ስራ invest አድርግ ብለን ከረባታችን ፈተን እንለምናለን። ስለዚህ እነዚህ ልጆቻችን በደንብ ሰርተው ውጤታማ መሆናቸውን አይተናል ማለት ነው። ስለዚህ ቦታ የሚያንሳቸው ከሆነ ስራ ዘርፉ በጣም ጥሩ ስለሆነ አይተን እንጨምርላቸዋለን።
በኢትዮጵያ የነፍስ ወከፍ ዓመታዊ የእንቁላል ፍጆታ ከግማሽ ኪሎ አይበልጥም። የዶሮ ስጋ ፍጆታ ደግሞ 0.6 ኪሎ ግራም ነው።
በዘመናዊ መልክ ከሚረቡት ዶሮዎች የሚገኘው ምርት ከ11.94% አይበልጥም።
ስለ ዘመናዊ የዶሮ እርባታ ስናወራ የነ አቶ ብዙነህን ትዕግስትና ቤተሰቦቻቸውን የዘመናዊ የዶሮ እርባታ ተመለከትን እንጂ የዶሮ እርባታ ከጥንት ጀምሮ በኢትዮጵያ በተለይ በጓሮ እየተተገበረ የመጣ ነው። ዛሬም በሰፊው በገጠሪቷ የኢትዮጵያ ክፍል እንመለከታለን። ይሁንና ግን ከዘርፉ ተጠቃሚነትን ስናነሳ ብዙም እንዳልሆነ ነው መረጃዎች የሚያሳዩት።
በፍጹም አልተጠቀምንበትም፣ ገና አልተጀመረም። አሁን ይሄ የኋላ ቀር የዶሮ እርባታ ከቤት consumption አላለፈም። አሁን ገበያውን even ልክ ቡናን ኤክስፖርት እንደምናደርገው እኮ ነገ ዶሮ packed ሆኖ ወደ ውጭ ኤክስፖርት ሊሆን ይችላል። Quality ውም ጨምረን company ዎች process የሚያደርጉ company ዎች መምጣት አለባቸው። አሁን አዳማ ኢንዱስትሪ ከተማ ናት። እየሰፋች ስትሄድ ከተማው ላይ አንድ የዶሮ processing plant ያስፈልጋል። እሱ ይኖራል። አሁን ይሄ ፍላጎቱ እየመጣ ሲኖር ማለት ነው። ስለዚህ ገና አልተጠቀምንበትም፣ አልተጀመረም። ወደ ጅምሩ ነው እየሄድን ያለ ነው።
ዛሬ ዛሬው ዝግጅታችን ሞኬ በእነ አቶ ብዙነህ ትዕግስትና ቤተሰቦቻቸው ዘመናዊ የዶሮ እርባታ ተገኝተን አሰራሩ ምን ይመስላል የሚለውን በሰፊው ተመልክተናል። እኔ ወደ አመጋገቡ ላይ ነው አተኩሬ የተመለከትኩት። አመጋገባቸው ላይ ጥንቃቄ መደረግ እንዳለበት አስቃኝቻለሁ። ከዛ ባሻገር የምግብ ሂደቱ መከናወን ያለበት እንደ ዶሮቹ የእድሜ ክልል መሆኑንም ተመልክቻለሁ። በየእድሜ ክልላቸው የሚሰጣቸው ምግብም የተለያየ ነው፣ ንጥረ ነገሩም የተለያየ ነው። ያም ደግሞ ሊሰጣቸው የሚገባው በእድሜያቸው ተከፍሎ መሆኑን ተመልክቻለሁ። ያ እድገታቸውም ላይ ጤንነታቸውም ላይ የራሱ የሆነ ተጽዕኖ ስለሚኖረው በዚህ መልኩ ዘመናዊ የዶሮ እርባታ መካሄድ እንዳለበት ተመልክቻለሁ። ሌላው ነገር በተለይ ከቦታ አንጻር የሚያነሷቸው ችግሮች አሉ። በሰፊው ወይም በሰፊ ነው ይህንን ነገር ማከናወን የሚፈልጉት። ለዛ ግን ያላቸው ቦታ ጠባብ በመሆኑ በሚፈልጉት መጠን ይህንን ስራ ማከናወን አልቻሉም። ዘመናዊነቱ ላይም የራሱ የሆነ ተጽዕኖ ስለሚኖረው ይህንን ቦታ በማመቻቸት የከተማው አስተዳደር የሚመለከተው አካል ይህንን ቢያደርግ በተሻለ መልኩ ስራውንም መስራት ይቻላል፣ እነሱም ተጠቃሚ መሆን ይችላሉ። ሌሎችም ደግሞ ለበርካታም ወጣቶች በዚህ ዘርፍ የስራ እድል መፈጠር እንደሚችል ተመልክቻለሁ። ያየሁት ነገር በጣም ገርሞኛል። በ6 ወር ይሄን ያህል ደረጃ መድረስ ይቻላል የሚለውን ነገር አይቻለሁ። ወጣት ናቸው። የስራ ትጋታቸውንም ተመልክቻለሁ። በጣም ስቦኛል።
በእኔ በኩልም አዴ እንግዲህ እኔ ከአመጋገብ ሂደቱ በተጨማሪ ከዚህ ከንጽህናና ከጥንቃቄ ጋር በተያያዘ በጣም የሚያስደስት ነገር ተመልክቻለሁ። መጀመሪያ ከበሩ ወደ ጫጩቶቹ ስትገቢ እግርሽን ነክረሽ ነው የምትገቢው። ይሄ ደግሞ አጋጣሚ ይዘሻቸው የምትገቢ ሊገቡ የሚችሉ የጀርምና ታዋሲያን ነገሮችን ያስቀራል ተብሎ ነው የሚታሰበው። ውስጥ ከገባሽ በኋላ ደግሞ በየ compartment ኡ ተለያይተው ነው የሚቀመጡት። እዛ የሚገርምሽ ነገር ዶሮዎቹ እርስ በርስ ሊገዳደሉ ሁሉ ይችላሉ እና ከፍተኛ የሆነ የጤናና የንጽህና ችግር ሊፈጠር ይችላል። ይህንን ሁሉ ተቋቁሞ ነው እንግዲህ ምርት ደረጃ ላይ የደረሱትና ምናልባት ባለሙያዎችም እግር በእግር እየተከታተሉ የእነሱን የዶሮዎቹን የጤንነት ሂደት በመከታተል ጥሩ ምርት እንዲያመርቱ እያደረጉ ይገኛሉ እና እኔ በእውነት የነ ብዙነህ company ወይም ደግሞ ማህበር በአጭር በ6 ጊዜ ውስጥ ምርታማ እና ለሌላው ተሞክሮ ይሆናል ብዬ አይቻለሁኝ። አጠቃላይ ያየሁትን ነገር ይህንን ይመስላል እና በዚሁ ብናበቃ የተሻለ ይመስለኛል። አዲ
ስለ ዘመናዊ የዶሮ እርባታ የተመለከትንበት ዝግጅት ይህንን ይመስል ነበር። ከፕሮግራሙ ጋር ቆይታ ያደረግነው መኮንን ይሻረግና እኔም አዳነች አለማየሁ ነበርኩ። በሌላ ዝግጅታችን ሌላ ማሳ ላይ ሌላ ርዕሰ ጉዳይ ይዘን እንቀርባለን። እስከዛው መልካም ጊዜ።